በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። ስለ ጤናዋ ወደሚለው ፕሮግራማችን ደግሞ እንሻገራለን።
አዎ፣ በዚህ ሳምንት ደግሞ ብዙዎቻችን የሚመለከተን ብናውቀው ብለን ያልነውን አንድ ርዕሰ ጉዳይ መርጠናል። ስለዚህ ከእውን ካይሮፕራክቲክ እና ፊዚዮቴራፒ ልዩ ክሊኒክ ዶክተር ፍስሐ ንጋቱን እዚህ ጋብዘናል። እንደምታዩት እንግዲህ ሆስፒታል ማዕከል የክሊኒክ መስሏል አይደል? ስቱዲዮአችን ራሱ። አዎ፣ ከእሳቸው ጋር ቆይታ ይኖረናል። ስለ አቋማችን፣ ስለ ጤናችን፣ ስለ ሰውነታችን፣ ይሄ የጀርባ ብዙ የምናነሳቸው ነገሮች የሚኖሩ ይመስለኛል። እንግዳችንን ወደዚህ ነው የምንጋብዘው።
አዎ፣ እንግዳችንን ወደ ስቱዲዮ እንጋብዛለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ጤና ይስጥልኝ ዶክተር፣ እንኳን ደህና መጣ።
ጤና ይስጥልኝ፣ እንኳን ደህና ቆያችሁ።
እሺ፣ ዛሬ ልናወራ የፈለግነው ሀሳብ ጋር በተያያዘ ያው እንደነገርናችሁ ባለሙያን የጋበዝነው። ቀድመን ሰዎች chiropractor ምንድን ነው የሚሰራው ቢባሉ ምን እንበላቸው?
Chiropractor የሚሰራው የጀርባ አጥንትን እንዲሁም የሰውነታችን ውስጥ ያሉትን መገጣጠሚያዎች በትክክል ስራቸውን እንዲሰሩና ጤናችንን እንዳያውኩ ማስተካከል ነው ዋናው ስራው።
ባጭሩ ይሄ ነው።
ይሄ ነው ባጭሩ።
አዎ፣ እንዲህ እነዚህ በሽታዎች በምን አይነት መልኩ ሰዎች ላይ ሊከሰቱ ይችላሉ የሚለውን ነገር አብረን ብናነሳ።
የተለያዩ ችግሮች ይኖራሉ። በተለይ በተለይ የጀርባችን አጥንቶች ላይ ወይ ደግሞ በእነሱ ምክንያት የተለያዩ መገጣጠሚያዎቻችን ላይ የተለያዩ ችግሮች ይኖራሉ። እነዚህ ችግሮች መንስኤያቸው ልክ እንደተለያዩ ችግሮች እንደመሆናቸው የተለያዩ ናቸው። በአብዛኛው ጊዜ ከጉዳት ሊመጣ ይችላል ከባድ ሲሆን፣ በቀላሉ ግን ከአቋማችን ትክክል አለመሆን ይመጣል። አቋማችን ትክክል አለመሆን ማለት እንግዲህ የጀርባችንን አጥንት በምናይበት ጊዜ የተደራረቡ አጥንቶች ናቸው ያሉት እና እነዛ የተደራረቡ አጥንቶች የራሳቸው የሆነ እንቅስቃሴ አላቸው። ስለዚህ ሁሉም አንድ አይነት እንቅስቃሴ ወይም ጥሩ ሁኔታ ላይ ሆነው ተግባብተው መንቀሳቀስ የማይችሉበት ደረጃ በሚደርስበት ጊዜና ወይ አንዱ አንዱን ወጥሮ በሚይዝበት ጊዜ በተለያዩ ችግሮች የነዛ ህመሞች እና ችግሮች ይከሰታሉ። የጀርባ ህመም ስንል ጀርባ ከላይ እስከታች ድረስ ነው፣ ከአንገታችን እስከ ወገባችን ድረስ ነው እና የትኛውን ነው የምንለው ነው ጉዳቱ የደረሰበት ቦታ ነው። ያንን ነገር አንገት ላይ ሊሆን ይችላል፣ ወይም ጀርባችን ላይ ሊሆን ይችላል፣ ወይ ወገባችን ላይ ሊሆን ይችላል። ጀርባ ማለት እንግዲህ በሶስት ነው እንከፍለው ማለት ነው። ስለዚህ እነዚህ የጀርባችን ቦታዎች ላይ ጉዳት በሚኖርበት ጊዜ የሚከሰቱ የተለያዩ ችግሮች አሉ። እነዛ በዋነኛነት መሰረታቸውና ምንጫቸው ቅድም እንዳልኩት የአቋማችን ትክክል አለመሆን ነው። የአቋማችን ትክክል አለመሆን የሚመጣው ወይ በአቀማመጣችን ምክንያት ሊሆን ይችላል፣ ወይ አስተኛኘታችን ሊሆን ይችላል፣ ወይ ከስራ ጋር ያለን የስራ posture ሊሆን ይችላል፣ ወይ በሰውነታችን ላይ የተፈጠረ በአንድ ጊዜ የመጣ ለውጥ ያመጣው የአቋማችን ለውጥ ሊሆን ይችላል። ስለዚህ የአቋማችን ትክክል አለመሆን የነርቮቻችንን ስርዓት ያበላሸዋል። ምክንያቱም ነርቮቻችን የሚገኙት ሁሉም እንደሚያውቀው በህብለ ሰረሰራችን ውስጥ ወጥተው ነው ሰውነታችን እንዲንቀሳቀስ እንድንጠቀምበት የሚያደርጉት እና የህብለ ሰረሰራችን ውስጥ ወጥተው የሚወጡት ነርቮች አጥንቶቻችን መካከል ስለሚወጡ የአጥንቶቻችን አቀማመጥ የእነሱን ስራ ይወስነዋል። ስለዚህ የህብለ ሰረሰራችን ስራ ትክክል እንዲሆን የጀርባችን አጥንት ትክክል መቀመጥ አለበት። ስለዚህ posture ኣችን ትክክል መሆን አለበት ማለት ነው። ምክንያቱም ሁሉም ይሄ እጆቻችን እግሮቻችን ሄደው የሚሰኩት በዚህም በዛም ብለው ከጀርባ አጥንታችን ጋር ነው የሚገናኙት። ስለዚህ የጀርባችን ትክክል አለመሆን ወይ እግራችንን ወይ እጃችንን ወይ ሌላውን part ኣችንን በትክክል እንዳይሰራ ያደርገዋል ማለት ነው።
ትክክለኛው አቋም ስንል አሁን ብዙ መንገዶች ተነግረዋል። ስንቆምም፣ ስንራመድም፣ ስንቀመጥ፣ ስንተኛም ሊሆን ይችላል። ምን መምሰል አለበት?
ትክክለኛ አቋም የምንለው ያው በሕክምናው እንደሚታወቀው መሰረታዊ የሕክምና አቋቋም አለ። Internationally የሚታወቅበት የአቋቋም ሁኔታ አለ። ሁልጊዜም አንድ ሰው እንደዚህ ብሎ ከቆመ ትክክለኛው አቋቋም ነው የሚባለው። ስለዚህ ልክ ይሄ እንደዚህ በምንቆምበት ጊዜ ወይ ደግሞ ዘና ብለን በምንቆምበት ጊዜ ከጎንና ከፊት ስንታይ ያለን አቋም ማለት ነው። አሁን ከጎናችን ሆነን ስንታይ ጆሮአችን ሁልጊዜም በትከሻችን ትክክል፣ ትከሻችን በዳሌያችን ትክክል፣ ዳሌያችን በጉልበታችን ያ እታች ድረስ ይወርዳል። ነገር ግን የእንደዚህ አይነት አቋም በምንቆምበት ጊዜ ጆሮአችን ደረታችን ላይ ነው የሚመጣው። ስለዚህ እዚህ ጋር ጉብጠት አለን ማለት ነው። የእሱ ጉብጠት የአንገታችንንም አቀማመጥ ይቀይረዋል። ምክንያቱም እሱን ለማካካስ ደግሞ እንደዚህ እንላለን። ስለዚህ የነዚህ posture መቀየር ነው ችግር የሚፈጥረው። ስለዚህ አቋማችን ከጎን ሲታይ ይሄንን መስመር መከተል አለበት። ከፊት ለፊትም ስንታይ እኩል ስንከፈል ይሄ center መሄድ አለበትና ይሄና ይሄ እንደዚህ መሆን የለበትም፣ imbalance መሆን የለበትም። ይሄ እንደዚህ ከሆነ ይሄም ትክክል አይደለም ማለት ነው። ስለዚህ ስንታይ እና መስመር ሲሰመር በግራና በቀኝ ያሉት part ኦቻችን ትክክለኛ level ላይ መሆን አለባቸው ማለት ነው። ትክክለኛ አቋም የምንለው እሱን ነው።
ሌላው ከእድሜ ጋር ተያይዞ የሚመጡ ችግሮች አሉ። ወይም ከአቋቋማችን ጋር ባልከኝ መሰረት።
እንግዲህ አቋማችን የሚወሰነው ከልጅነታችን ጀምሮ አቋማችን እንዴት ነበረ የሚለው ነው። ብዙ ጊዜ እንደለመድነው ነው የምንሆነው እና ከልጅነታችን ጀምሮ እስከ አዋቂነታችን ድረስ አስተኛኘታችን በአብዛኛው ጊዜ በሆዳችን ሊሆን ይችላል የለመድነው የሚመቸን እንቅልፍ እንዲወስደን ብለን የምንተኛው፣ ወይ በጀርባችን ለንጋለን ሊሆን ይችላል፣ ወይም በጎናችን ብንተኛም በትክክል ላንተኛ እንችላለን። ትክክል አይደለም ማለት ለምሳሌ ብዙ ሰው የሚመቸው አንድ እግሩን አጥፎ አንድ እግሩን ዘርግቶ በጎኑ በኩል ይተኛል። ትክክል ነው የሚባለውና ለጀርባ አጥንታችን ትክክለኛ መስራት ነው የምንለው በጎን መተኛትም ቢሆን ግን እንደዛ አይነቱ አስተኛኘት ወገባችንንም ጀርባችንን ሁሉንም ነው የሚያበላሸው። እሱን demonstrate እያደረግን እናየዋለን። እና ስንተኛም አቋማችን በትክክል መሆን አለበት። ስንቀመጥም በትክክል መቀመጥ አለብን። እንደለመድነው አይነት አቀማመጦች መቀመጥ አንችልም። እንደዛ ከተቀመጥን ጀርባችን ላይ ጫና ይፈጥራል። ስለዚህ ከልጅነት ከትምህርት ቤት ጀምሮ በኋላም ስራ ላይ ኋላም ደግሞ በእርጅና ጊዜ የምናደርጋቸው አቋሞች የድሮዎቹ ከሆኑ የጀርባ አጥንቶቻችን ቶሎ እንዲያረጁ ያደርጋል። ስለዚህ የእነሱ ማርጀት በጊዜ ህመሞች እንዲመጡ ያደርጋል። እና በእርጅና ዘመናችን የሚከሰቱት ህመሞች መጀመሪያ የነበሩት የሰውነት አቋሞች ትክክል አለመሆን ውጤቶች ናቸው አብዛኛዎቹ።
ሌላ ደግሞ እዚሁ ላይ ቀላል የምትመስል ግን ወጣት ወንዶች በአብዛኛው ኋላ ኪሳቸው የሚያስቀምጧት የኪስ ቦርሳ አለች። እንዳለች ከነ ቦርሳዋ መቀመጥ ይጎዳል ሲባል ሰምቻለሁ። እሷን ነገር ያልደረሰውም መረጃ ስለሚኖር።
አዎ፣ በትክክል ጉዳት ያመጣል። ግን እንዴት ነው ለሰዎች visual እንዲሆን demonstrate እያደረግኩ ባሳይ ጥሩ ይሆን ነበር።
በጣም ጥሩ፣ እንሞክረዋለን።
አሁን ቦርሳ የምንይዘው በኋላ ኪሳችን ነው። በኋላ ኪሳችን ውስጥ በምናስቀምጥበት ጊዜ፣ በምንቀመጥበት ጊዜ የምንገፋው ይሄንን አጥንት ነው። ይሄ ደግሞ የዳሌያችን አጥንት ነው። ይሄ በተለምዶ በአማርኛው አጠራር የደም ጋን ተብሎ የሚጠራው ማለት ነው። ይሄ የደም ጋናችን ጋር ከኋላ ከታች በኩል ስለሆነ የምንቀመጥበት ከዚህ በኩል ሲገፋው ይሄና ይሄ እኩል አይቀመጡም። ሁለቱ አጥንቶች ቅድም እንዳልነው ትክክለኛ posture ማለት ከመሀል ለመሀል ስንታይ በግራም በቀኝም እኩል መሆናቸው ነው፣ level መሆናቸው ነው። ስለዚህ የዚህና የዚህ level ይዛባል። ልክ እሱ በሚዛባበት ጊዜ ይቺ የጭራ አጥንታችን አብራ ትዛባለች። ለእነዚህ ሁሉ የአጥንቶቻችን መሰረት ደግሞ እሷ ነች። ስለዚህ እሷ ከተዛባች እነዚህም ይዛባሉ። ስለዚህ በተዘዋዋሪ ያቺ ያስቀመጥናት ቦርሳ እዚህ ጋር ወገባችንን ታበላሻለች። ብዙዎቹን ስትሰሟቸው ልክ ቦርሳዬን ካወጣሁ በኋላ ስቀመጥ ከዛ በኋላ ህመሙ ቀነሰ ይላሉ። ቢጠፋም ባይጠፋም ይቀንሳል at least። ለምን እችኛዋን ቦታ ስንለቃት፣ stress ኧን ስናወጣላት ወይም ጫናውን ስንቀንሰው ቦታው የመመለስ ሁኔታ ይፈጥራል፣ ሙሉ ለሙሉ ባይመለስም። ስለዚህ ኪሳችን ውስጥ የምናስቀምጣት ቦርሳ ትንሽም size ብትሆን ትጎዳዋለች።
ሌላው ከዚህ ጋር ተያይዞ የዲስክ መንሸራተት የሚባለው ነገር ከዚሁ ጋር አብሮ የተዛመደ ነገር አለው?
አዎ፣ አብዛኛው ጊዜ የሚመስለን የዲስክ መንሸራተት ድንገት የተከሰተ እና ብዙ ጊዜ ሰዎች እንደሚሉት እቃ ከማንሳት የመጣ አድርገው ነው የሚያስቡት። እቃ ማንሳቱ እንደ ምክንያት ይሆንና ወይ ደግሞ ተጨማሪ ጉዳት ይሆንና መጀመሪያ ቅድም እንደተነጋገርነው የዚህ የአቋማችን ትክክል አለመሆን የሰውነታችንን ክብደት በሙሉ ጫናውን እዚህ ላይ ያሳርፋል። ዲስኮች የምንላቸው በዚህ በአጥንቶቹ መካከል ያሉ ትንንሽ soft ነገሮች ናቸው። ለስለስ ያሉ እንደ cartilage ነገሮች ናቸው። የነሱ ከላይ ያለውን ክብደት የመሸከም አቅም የተወሰነ ነው። ግን ከላይ ያለውን ጫና ትክክለኛ አቀማመጥ ካለው አጥንቱ እዛ ላይ የሚኖረው ጫና ሙሉ ለሙሉ ትክክል ይሆናል። ነገር ግን posture ኣችን በሚዛባበት ጊዜ እዛ እነሱ ዲስኮቹ ላይ የሚፈጥረው ጫና ወደ አንድ በኩል ያዘነበለ ይሆናል። ስለዚህ ዲስኮቹ ጫናውን ስለማይችሉ የማበጥ አዝማሚያ ያሳያሉ። ከዛ በዛ ሁኔታ ጎንበስ ብለን አይደለም ከባድ ነገር ትንሿን ሳንቲሟን ስናነሳ ያንን የዲስክ ችግር እናባብሰዋለን፣ እብጠቱን። ነገር ምንድነው ችግሩ? ዲስኮች ሁልጊዜም ሲያብጡ ወደ ኋላ ነው የሚያብጡት። ወደ ኋላ ሲያብጡ ወደ ኋላ ደግሞ የሚያገኙት ነርቮቹን ነው። ስለዚህ ነርቮቹን ሲነኳቸው የዛን ጊዜ የዲስክ ችግር ሆነ እንላለን።
ስለዚህ መጀመሪያም የሰውነታችን አቋም ትክክል አለመሆን ነው ለዲስኮቹ በሽታ ችግር መጋለጥ ነው የሚያመጣብን ማለት ነው።
ሌላው እዚሁ መሞከሪያችን ላይ ስናይ የእግራችን ቅርጽ አለ። እንግዲህ በደንብ curve ያለው የምንረግጥበት እግራችን የተለያየ አይነት ተፈጥሮ ይኖረዋል ብዙ ጊዜ። አዎ፣ ግን የአብዛኛው ሰው አለ የሆነ ቅርጽ አለ አይደል? የአንዳንድ ሰው ግን ሙሉ ለሙሉ የሚረግጥ ሰው አለ። እሱ ነገር ችግር ያመጣል።
እንግዲህ የሰውነትን አቋም በምናይበት ጊዜ ቅድም እንደተናገርኩት ከላይ ጀምሮ እስከታች ድረስ perfect መሆን አለበት ወይም ትክክል መሆን አለበት። ስንቆም በሁለት እግሮቻችን እኩል ትክክለኛ መሬት ላይ ቆመን መንዛነፍ የለብንም። አሁን ለጠየቅሽኝ ጥያቄ የውስጥ እግራችን ላይ ያለው ይሄ curve፣ እዚህ ጋር ያለው curve፣ የእሱ curve ጫናን ተሸካሚ ነው። የሰውነታችንን ጫና ተሸክሞ ልክ እንደ spring በምንራመድበት ጊዜ እግራችን ለጠጥ ለጠጥ እያለ ትክክለኛ አረማመድ እንድንራመድ የሚያደርገን ነው። ሁልጊዜም ማንም ትክክለኛ አረማመድ ተራመድን የምንለው መጀመሪያ በተረከዛችን እንረግጣለን፣ ከዛ የፊት እግራችን ይረግጣል። ልክ በዛ በምንረግጥበት ጊዜ የሚኖረን spring ማለት ነው። በተፈጥሮም ቢሆን በተለያዩ ችግሮች ይሄንን curve እናጣዋለን ወይም ይጠፋል። ትክክለኛው curve እንደዚህ ሆኖ መሆን ሲኖርበት ልጆች በአብዛኛው ጊዜ ከህፃንነታቸው ጀምሮ ትክክለኛ ያልሆነ ጫማ በማድረግ ወይ ደግሞ ትክክለኛ ባልሆነ አቀማመጥ ወይ ደግሞ አቀማመጣቸው ለኛ ያስደስተናል ለወላጆች፣ ለእነሱ ግን ጉዳት እየፈጠረባቸው የሚሄዱ አቀማመጦች አሉ። በእነሱ ምክንያት ይሄ curve ኣቸው መሸከም ከሚችለው በላይ እየተሸከመ እግራቸው በውስጥ በኩል flat ይሆናል። የዚህ flat መሆን በዚህ በኩል ጫናውን ሲጨምርበት እንደምታዩት እግራችን ይንሻፈፋል። የምንረግጠው በውስጥ በኩል ስለሚሆን እግራችን እንደዚህ አይነት አረጋገጥ ይረግጣል። ቀጥ ብለን ብንቆምም እግራችን ሁልጊዜ ሸፋፋ ነው። ምንድን ነው የሚሆነው? የዛ ትክክል አለመሆን በውጭ በኩል ያለውን የጉልበታችንን መገጣጠሚያ ጫና ውስጥ ይከተውና ብዙ እንዲፋተግ ያደርገዋል። በዚህ በኩል ደግሞ ያለው ጅማት እንዲለጠጥ ያደርገዋል። የእሱ ሁኔታ ያ ትክክል ስላልሆነ እዚህ ዳሌያችን ላይ መፈልቀቅን ያመጣል። ስለዚህ እንደዚህ አይነት ቅርጽ በሚኖርበት ጊዜ ወገባችን ላይ ጫና ይፈጥራል። ስለዚህ እዛ ጋር የነበረው flat foot ወይ ደግሞ ጠፍጣፋ እግር ወገባችን ድረስ ህመም የሚያመጣል ማለት ነው። ስለዚህ ወገባችን ላይ ደግሞ ትክክል ካልሆነ አቋማችንን የጀርባ አጥንታችንን አቋም ይቀይረዋል ማለት ነው።
እነዚህ ክስተቶች ብዙ ጊዜ በሰው ላይ በእኛ ላይ በተከሰተ ጊዜ ሕክምናው በምን አይነት መልኩ ነው የሚሰጠው?
እንግዲህ ሕክምናው በተለያየ መልኩ ሊሆን ይችላል። በቀላሉ አሁን የ flat foot ወይ ደግሞ ጠፍጣፋ እግር ላላቸው ሰዎች የምናደርጋቸው ሕክምናዎች አሉ። ለህፃናቶችም ቢሆን ለአዋቂዎች እዛ ያንን curve ኡን ደግፎ ትክክለኛ curve እንዲይዝ የሚያደርግ ጫማ ውስጥ የሚገባ ነገር አለ። ግን ያ የተፈጠረው መቼ ነው፣ የቆየ ነው ወይ የሚለውን በምርመራ ከተረጋገጠ በኋላ ሌሎቹ ቅድም ያልኳቸው ቦታዎች ላይ ያሉትን ጫናዎች ካላስተካከልን የዛ ችግር ምንም solve አላደረግነው ማለት ነው፣ ምንም አላስተካከልነው ማለት ነው። ስለዚህ የእሱን ችግር ብቻ ማስተካከሉ ሳይሆን ከእሱ ጋር ተያያዥነት በዛ ተጽዕኖ ምክንያት የመጡትን ነገሮች በሙሉ ማስተካከል አለብን። ስለዚህ አሁን በእኛ ሕክምና በ chiropractic ሕክምና እና በ physiotherapy exercise አንድ ላይ ተደርገው ይህንን ቦታ ማስተካከል ነው ከላይ ጀምሮ። ምክንያቱም ሰው ሰውነቱን ስናይ ሙሉን ነው የምናየው። እዚህ ጋር flat ስለሆነ ብቻ እሱን ብቻ ለማከም ከሄድን ሌላ ጫና እንፈጥራለን ሰውነት ላይ። ስለዚህ ያንን በምናስተካክልበት ጊዜ ሁሉንም ነው የምናስተካክለው። ስለዚህ በ chiropractic ሕክምና ስናስተካክል ሁሉንም ከላይ ጀምሮ ያሉትን ትክክል ያልተቀመጡትን ነገሮች ሁሉ ማስተካከል አለብን። የተወጣጠሩትን ነገሮች ሁሉ ማርገብ ስላለብን ማለት ነው።
ስለዚህ በሙከራ ብናያቸው ነው የሚሻለው። ምናልባት ለመጨረሻ የወንዶች ቦርሳን አንስቼ የሴቶቹን ረሳሁት።
አዎ፣ የሴቶቹ ቦርሳ ደግሞ በሁለት መንገድ ነው። አንዱ እዚህ ለሚነገት ነው፣ አንዱ በእጅ የሚያዝ ነው። አብዛኛዎቹ በእጅ የሚያዘው እንደ ሻንጣ እንደዚህ አይዙትም፣ እንደዚህ ነው የሚይዙት። ስለዚህ እሷን ለመያዝ እንደዚህ ማለታቸው አይቀርም። ስለዚህ ጀርባቸውን ጫና ውስጥ ይከቱታል ማለት ነው። ይህንን አጣመውታል ማለት ነው። ስለዚህ የእሱ መጣመም ደግሞ ዞሮ ዞሮ ወገብም ህመም፣ አንገትም ህመም፣ ጀርባም ህመም ያመጣል ማለት ነው። ስለዚህ ይሄኛውን አያያዝ ወይ ትክክል ሆነን ቀጥ ብለን እንዴት እንደሚይዝ መጀመሪያም ከመውጣታችን በፊት ከቤት posture ኣችንን አስተካክለን አይተን በምን መልኩ ነው ትክክል መሆነው ብለን አይተን መውጣት ነው። ወይ ደግሞ ያንን ትተን የሚነገተውን ግን የሚነገተውንም ስንይዝ እያፈራረቅን በግራና በቀኝ እያፈራረቅን፣ ለምሳሌ ከቤት ስንወጣ በዚህ በኩል ይዘነው እንደሆነ ከታክሲ ስንወርድ ደግሞ በዚህ በኩል እንይዘዋለን። ከዛ ከቢሮ ስንወጣ ደግሞ በሌላው በኩል ይዘን እንደገና እያፈራረቅን እንይዘዋለን። አለበለዚያ በአንዱ በኩል ብቻ በምንይዝበት ጊዜ የዚህ አይነት posture ያመጣል ማለት ነው። ስለዚህ አቋማችንን ትክክል እንዳያደርገው ያደርጋል የሴቶችን ቦርሳ ማለት ነው።
ስለዚህ ሁለቱም ላይ ችግር አለ።
ሁለቱም ላይ ችግር አለ። ከታመምን ወይ ጉዳት ከደረሰብን በኋላ የሚደረጉ ነገሮች ውስጥ ላለመግባት፣ እነ ዶክተር ጋር ላለመሄድ ቀድመን ጥንቃቄ የምናደርግበትን ነገር ነው ማየት ያለብን። እሺ፣ በሙከራ በተግባር የምናያቸው ነገሮችን ወደ ማየት ብናልፍ ጥሩ ነው። እሁድን በኢቢኤስን አሁንም እየተከታተላችሁ ነው። እንግዲህ አስፋው መሸሻ እዚህ ጋር ለሙከራ ቀርቧል። ከዶክተሩ ጋር ቆይታ ይኖረዋል። ልክ መጀመሪያ መጥተህ እንግዲህ ታካሚ ሆኖ ምን ምን ሁኔታዎች ይታያሉ፣ ከዛ በኋላ ደግሞ በደንብ እንዴት መተኛት መቀመጥ እንዳለብን የምንማርበት ይሆናል። አሁን መጀመር እንችላለን ዶክተር።
እሺ፣ ቅድም እንዳልኩት ሁልጊዜም መጀመሪያ አቋማችንን check ማድረግ አለብን። አቋማችን ሁልጊዜም ሁለቱም ትከሻዎቻችን እኩል መሆናቸውን፣ ዳሌዎቻችን፣ ጉልበቶቻችንና የጆሮአችን አቀማመጡ እሱን check እናደርጋለን። ሁልጊዜም ከኋላ ሆነን በምናይበት ጊዜ የጆሮዎቹን አቀማመጦች እናያለን። ጆሮ ትክክል ነው የተቀመጠው። ስለዚህ የአንገቱ posture እንደዚህ የተጣመመ አይደለም ማለት ነው። At least ጭንቅላቱ የሚቀመጥበት አጥንት አካባቢ ማለት ነው። ይህንን በምናይበት ጊዜ ትንሽ ከዚህ ጋር ከፍ ያለ ነው፣ ከዚህ ጋር ዝቅ ያለ ነው። ያ ማለት እንደዚች አይነት posture አለው፣ የተጋነነ ባይሆን በመጠኑ። ስለዚህ ከዛ ደግሞ ወርደን ይሄን ዳሌውን በምናይበት ጊዜ የዳሌው አቀማመጥም ከዚሁ ጋር ተከትሎ እንደዚህ shift ያደረገ ነው። Posture ኡ more ይበልጥ በዚህ በኩል እንደዚህ ከፍ ያለ፣ በዚያ በኩል ዝቅ ያለ ነው። ያ ምን ያደርጋል? ይሄንን የጎድናችን ወይ ደግሞ የሳምባና ልባችንን ኦርጋኖቻችንን የሚያቅፈው part ራሱ ተጣቦ በአንድ በኩል በአንድ በኩል ሰፍቶ ነው የምናየው። ይሄ እዚህ ጋር posture ኡን ስናየው ከኋላ ራሱ ይሄኛው flat ሆኖ ይሄኛው እንደማበጥ ብሎ ነው የሚታየን። ለምን? የዚህ አይነት posture ስላለው ማለት ነው አቋሙ። ስለዚህ ይሄንን አቋም ለማስተካከል በዋነኛነት መውሰድ ያለብን ቅድም እንዳልኩት ጥንቃቄዎችን ነው። እነሱን ጥንቃቄዎች ማድረግ ይህን posture ኣችንን በትክክለኛ እንዲስተካከል ማድረግ ይችላል። አቋማችንን ከሚያበላሹት አንዱ አሁን አስፋው ላይ እንደማየው ከሆነ የ wallet ኪስ ውስጥ አለው። ይሄ wallet ኡ ኪስ ውስጥ በመኖሩ ቅድም ያስረዳሁትን አይነት የአቋም ለውጥ ያመጣል። ስለዚህ ሁልጊዜም ሲቀመጥ በትክክለኛ አይቀመጥም ማለት ነው። Wallet ኡ እየገፋው ባላ እንትኑ ከግራና ቀኙን ትክክል እኩል አድርጎ አያስቀምጠውም። ጫና ይፈጥርበታል ጀርባው ላይ ማለት ነው። በሱ ምክንያት ይሄ የጀርባ አጥንቱ stress ውስጥ ወይ ደግሞ ጫና ውስጥ ይገባል። የእሱን ጫና ነው ነርቮቹ ላይ ጫና በሚያመጣ ጊዜ ህመሞች እየሆኑ የሚሰሙን። ስለዚህ ዋናው posture ኡን ለማስተካከል መጀመሪያ መውሰድ ያለበት ጥንቃቄ ከኋላ ኪስ ውስጥ ቦርሳ አለመያዝ ነው። መነጽርህን አውልቀውና እዚህ ጋር check እናደርጋለን።
የኋላ ኪስንም እኔ ውስጥ ያለውንም መያዝ እችላለሁ። ታማኝ ነኝ።
ለአንቺ ከምታጨች
በአይን ልትቆጣጠር።
እሺ፣ እዚህ ጋር በሆድህ እንደዚህ ትተኛልኛለህ። በሆድ።
በሆድ።
እሺ፣ ቅድም ልክ ቆሞ check እንዳደረግነው አሁን ደግሞ እንደዚህ ዘና ብሎ በሚተኛበት ጊዜ ቅድም ስንቆም ጡንቻዎቻችን ስለሚወጣጠሩ አብዛኛዎቹ አጥንቶች ትክክለኛውን ቦታ ነው የሚይዙት። እንደዚህም ዘና በሚልበት ጊዜ እነዚያ ውጥረቶች፣ ዋናኛዎቹ የጡንቻ ውጥረቶች የት ጋር እንዳሉ፣ አጥንቶቹ በምን አይነት አቀማመጥ ላይ እንዳሉ ማወቅ እንችላለን check በማድረግ። ከአንገቱ ጀምሮ ነው check የምናደርገው። እዚህ ጋር የሚኖሩት አቋም ቅድም እንደተናገርኩት ይሄ ሁሉ ነው የሚረብሸው። ምክንያቱም የጭራ አጥንታችን አቀማመጧ ትክክል ካልሆነ ይሄ ጀርባችን ላይ ያለው አጥንቶች በሙሉ አቀማመጣቸው ይዛባል። ስለዚህ እዚህ አካባቢ ላለ ችግር እዚህ አካባቢ ያካክሳል፣ አለበለዛ እዚህ ጋር ያለው ችግር እንዲያዝ ያጣሞ ሊሄድ ነው ማለት ነው። ስለዚህ እንደዛ እንዳይሆን ጡንቻውን ውጥረት በግራና በቀኝ በመቀየር ሰውነታችን ራሱ አቋማችንን ትክክል ያደርገዋል ስንቆም፣ ግን እሱ ጫና ውስጥ ይገባል። ስለዚህ እዚህ ጋር አሁን በምናይበት ጊዜ የአጥንቶቹ አቀማመጥ ከግራው ወደ ቀኙ የዞሩ ናቸው። ማለት እንደዚህ ትክክል መቀመጥ ሲገባው እንደዚህ ዞር ያለ ነው። ያ አቋም ምን ያደርገዋል? የቅድሙን posture ውጥረቱን ይፈጥርበታል ማለት ነው። ስለዚህ እዚህም ጋር ስናየው የእነዚህ አቋሞች ደግሞ ከዚህ ወደዛ የዞሩ ናቸው። ስለዚህ ጎድኖቹና የጀርባ አጥንቱ ውጥረት ውስጥ ናቸው። ስለዚህ የእነዚህ ውጥረቶች ድምር ትንሽ ነገር በሚሰራበት ጊዜ አሁን ጎንበስ ቀና ብሎ የሆነ ነገር ቢሰራ ህመም ወገብ ላይ ወይ ጀርባ ላይ ወይ አንገት ላይ ህመም ያመጣል። የእሱ አቋም አሁን የጀርባ አጥንቱ ላይ ጫና አምጥቶበታል ማለት ነው። ይቅርታ ኮረኮረ። የቅድሙ አቋም አሁንም እዚህ ጋር አለ። ይሄኛው ከፍ ያለ ነው፣ ይሄኛው ዝቅ ያለ ነው። እንደምናየው ከሆነ ይሄ አቋማችን ትክክል መሆን ሲገባው ከዚህ የተዛባ ነው፣ ከዚህ ከፍ እስከዚህ ዝቅ ያለ ነው። ስለዚህ ውጥረቶቹ እዚህም ጋር አሉ፣ እዚህም ጋር አሉ። ቅድም የተናገርኩት ይሄ የዚህ የጡንቻው ውጥረት more የሚታየው እዚህ ጋር ነው፣ ይበልጥ የምናየው እዚህ ጋር flat ሆኖ ስናየው እዚህ ጋር ውጥረቱ አለ። የእነዚህን ውጥረቶች ለማስተካከል በ chiropractic adjustment አጥንቶቹን በደንብ በእጃችን እያነበብናቸው አቀማመጣቸውን ማስተካከል እንችላለን። ግን ያለውን የሰውነት አቋም በምናይበት ጊዜ የጡንቻዎቹን ውጥረት መጀመሪያ ብናስለቅቅ ይበልጥ ይመረጣል። አጥንቶቹን በምናስተካክልበት ጊዜ ሌላ ህመም አንፈጥርም። ስለዚህ ከላይ ያለውን በሙሉ ይሄንን ሁሉ ለማስተካከልና ጡንቻዎቹን ለማርገብ በእጅም የ myofascial therapy ወይ ደግሞ የ massage therapy፣ ጠንከር ያለ የ massage therapy ማድረግ ይቻላል። ወይ ደግሞ በዚህኛው አልጋ ላይ በጀርባው ተኝቶ ይሄንን እንዲያፍታታለት ማድረግ እንችላለን። ይሄም ያንኑ ስራ ስለሚሰራ ማለት ነው። እሺ፣ አስፋው ተነስ።
ስለዚህ አሁን የተመለከትነው እንደ ቅድመ ምርመራ ነው የምናየው። አንድ ደንበኛ ሲመጣ ምን አይነት አቋም ላይ እንዳለ ነው የምናየው። ከዛ በኋላ እንግዲህ ደግሞ ለማስተካከል ለማገዝ የሚረዱ ነገሮችን ደግሞ ወይ መመልከት ተጨማሪም ካለ።
እዚህ ጋር በጀርባ አሁን ቅድም ያየናቸውን የጡንቻ ውጥረቶች ለማርገብ በ chiropractic adjustment adjust ከማድረጋችን በፊት ያሉትን የጡንቻ ውጥረቶች ለማርገብ ነው። አሁን ከዚህ ከወገቡ በላይ ብቻ ያለውን ማፍታታት ብናፍታታ የእግሮቹ ጡንቻዎች ውጥረት ወገቡን ስለሚስቡት ያንን ምንም ብናስተካክለው ያ ውጥረት እስካለቀቀ ድረስ ተመልሶ ይመጣል ነው። ስለዚህ ስናፍታታው ሁሉንም ሰውነቱን ነው የምናፍታታው። ስለዚህ አሁን የሚያደርገው እዚህ እንትኑ አልጋው ላይ ተኝቶ ጡንቻውን ነው የሚያፍታታለት። እየወጠረው ወይ ደግሞ stretch እያደረገው ያስለቅቀዋል ማለት ነው ጡንቻውን።
ለስለስ ያለ ሙዚቃም አብረን እንሰማለን። እንግዲህ መንፈሳችንም አብሮ
አዎ ሰውነታችንም ዘና እንዲል ከምንጨናነቅ በሚያሽበት ጊዜ ዘና እንድንል ሙዚቃው ያስፈልገናል።
እሺ፣ ከዛ በኋላ እንግዲህ ደግሞ ወደ ሌሎች ሂደቶች እንሄዳለን ማለት ነው። በምን መልኩ ነው?
እንዴት ነው እሽቱ?
በጣም አሪፍ ነው።
ጥሩ ነው። ይሄኛው ሙቀት አለው። ልክ እንደዚህ አይነት ሙቀት ያላቸው jade የሚባሉት ድንጋይ ነገሮች ናቸው ከስር የሚያሹት። እነሱ ከሙቀታቸው ጋር ከእሽቱ ጋር በደንብ እንትን እያሉ እያፍታቱት ይላሉ። ይሄን ለምሳሌ እጁ ላይ ስሜት ቢኖረው እጁ ላይ እናደርግለታለን። ትንሽ ላይ ይሞቅ ነው፣
ሙቀት አለው።
ይሄን እጁ ላይ እናደርግለታለን። የእጁ ሙቀት እጁ ላይ ያለውን የመኮማተሩን ያፍታታለታል። ወይ ደግሞ ከፊት ለፊት በኩል ያለው የእግሩ ጡንቻ ላይ እናደርግለታለን። እሱንም ያፍታታለታል ማለት ነው በሙቀቱ ምክንያት።
ስለዚህ የጀርባ ህመም፣ ወገብ አካባቢ ያለ አይነት ጫና ሲኖር እንደ የህመሙ እንደ መንስኤውም ታይቶ እናንተ ጋር መፍትሄ የሚያገኝበት ነገር ነው የሚሆነው ማለት ነው። እሺ፣ አስፋው የተመቸህ ይመስለኛል።
በጣም አሪፍ ነው። ትንሽ ብቆይ ጥሩ ነበር።
እሺ፣ ምን ያህል ደቂቃ ነው ይሄ?
እስከ 20 ደቂቃ ድረስ፣ ከ20 እስከ 30 ደቂቃ ድረስ ብናደርገው ይበልጥ በደንብ ያፍታታልናል።
ከዛ በኋላ የተፍታታው ጡንቻው ሲፍታታ ለማስተካከል
ጡንቻው ሲፍታታ ደግሞ በ chiropractic adjustment adjust እናደርገዋል።
ይስተካከላል። እሺ፣ የእሁድን በኢቢኤስ ተመልካቾች፣ አስፋው 20 ደቂቃ እስኪቆይ ድረስ እሱ እንደውም 40 የሚበቃው አይመስለኝም። መንቀያው የት ጋ ነው ላጥፋበት እንጂ።
ይብቃኛል።
እሺ።
አዎ፣ ቀጥሎ ደግሞ እንግዲህ አቀማመጥ አስተኛኘትን ብንመለከት።
እሺ።
ልነሳ።
አዎ፣ ስትነሳ በጎንህ ዞረህ ተነሳ። እንደዚህ ተኛ።
አይደል በዛው።
እንደዚህ እግሮችን አውርድ፣ እግሮችን አውርድና ቁጭ። አዎ፣ እሺ፣ ተነስና እሱና ጠረጴዛ ላይ። ይሄ እዚህ በእጄ ያዝኩት የ chiropractic adjustment ማሽን ነው። ጫና ላለመፍጠር በዚህ እንጠቀማለን። ወገብ ላይ እዚህ ጋር በጣም ውጥረት ያለበት ቦታ ስለሆነና ብዙ ጫናዎች ቅድም እንደተነጋገርነው ከ posture ኣችን አንጻር ጠንካራ joint ኦች ያሉበትና ጫና የሚፈጠርበት ስለሆነ በዚህ በጠረጴዛው እንጠቀማለን። ስለዚህ በዚህኛው በምናስተካክልበት ጊዜ ቅድም እዚህ ጋር ያየነው ውጥረት ነበረ። አሁን ጡንቻው ስለተፍታታለት ያንን በምናስተካክልበት ጊዜ ህመም አንፈጥርም ማለት ነው። በቀላሉ ቦታው ይገባል፣ ሌላ ውጥረት አንፈጥርም ማለት ነው። ስለዚህ አሁን እዚህ ጋር ያለውን በዚህ መልኩ እናስተካክለዋለን ማለት ነው።
አስፋው የካርድ ልክፈልልህ?
ከፍ እያለ
እየታከመ ነው። እንዴት ነው? በተከታታይ ጊዜ በሚደረግ treatment ወይም የተደጋጋሚ ክትትል ነው ወይስ ለውጥ አሁን አንዳንድ ጊዜ ወዲያው የምንፈልግም ይሆናል፣ ግን ትክክለኛው ሂደት እንዴት ነው? ህመሙን ባንዴ እንዳልመጣ
እንደ ጉዳቱ ነው። አብዛኛው ሰው ብዙ ጊዜ የነበረውን ህመም ትንሿን ህመም ችላ ይላትና ነው ትልቅ ህመም ላይ የምትደርሰው። አብዛኛዎቻችን ከበድ ያለ ህመምና እንቅስቃሴያችንን ሲገታን ነው ወደ ሕክምና የምንሄደው። ስለዚህ በአንድ ሕክምና ሊስተካከል አይችልም። ስለዚህ ተከታታይነት ያለው ሕክምና ይፈልጋል። ይሄ አውቶማቲክ ነው። ራሱ ካስተካከልኩት በኋላ ራሱ ይመለሳል። ቶሎ ቶሎ ለመስራት እንዲያመች ማለት ነው። ስለዚህ ይሄንን የዳሌ አቀማመጥ ቅድም የተዛባውን መጀመሪያ ማስተካከል ይፈልጋል። እሱን ለማስተካከል በዚህ አይነት መልኩ እናስተካክላለን ማለት ነው። ግን ቅድምም ብለናል፣ ይሄ የዳሌ አጥንቱ ትክክል ስላልሆነ የጭራ አጥንቱም ትክክል አልነበረም። ስለዚህ እሱንም ትክክል ያልሆነበትን መንገድ አይተን በዛው መልኩ እናስተካክለዋለን። አሁን ይሄ ሁሉ ከተስተካከለ በኋላ ትክክል ከሆነ በሚቆምበት ጊዜ posture ኡ 100% በአንድ treatment ባይስተካከልም የተወሰነ ለውጦች እናያለን። ከዚህ ጋር ተያያዥነት ኖሮት ለሕክምናው ጥሩ እንዲሆን የአቋሙን መጠበቅ ያለበት እንዴት እንደሆነ አሳየዋለሁ።
እሺ፣
ከሕክምናው አንዱ part ስለሆነ ማለት ነው።
እሺ፣ ጨርሰዋል አቶ አስፋው።
እዛው እያለህ አስተኛኘትን እናሳይ። በምንተኛበት ጊዜ በጎናችን ነው መተኛት ያለብን ሁልጊዜ። አሁን በጎናችን ስንተኛ ዋናው ዓላማው ምንድን ነው? የጀርባ አጥንታችን ከአንገትህ ጀምሮ እስከ ወገብህ ድረስ ያለው ትክክል እንዲያድር ማለት ነው። ቀጥ ብሎ እንዲያድር ነው። ምክንያቱም ውጥረት ሳይኖርበት ካደረ፣ ነርቮቹን ሳይነካቸው ወይም ሳይጫናቸው ካደረ ጡንቻዎቻችን ዘና ብለው እኛም ዘና ብለን ተኝተን ነው የምናድረው ማለት ነው። ጠዋት ስንነሳ ንቅት ያለ ሰውነት ይዘን እንነሳለን ማለት ነው። ስለዚህ ሁልጊዜም እጆቻችን እንደዚህ ቢሆኑ ይመረጣል፣ ወይ እንደዚህ ቢዘረጉ ይሻላል። እዚህ ውስጥ አስገብተናቸው አንተኛ።
አንተ ይሄኛውስ?
እሱኛው ይሄኛው እግራችንን እናጥፋለን። ሁለቱንም እግሮቻችንን በምናጥፍበት ጊዜ ሁልጊዜም ጉልበታችን እኩል መደራረብ አለበት። ይሄኛው ወደዚህ መርዘም የለበትም፣ ወደዚህ መምጣት የለበትም፣ መዛነፍ የለባቸውም። አሁን ይህን በምናደርግበት ጊዜ ምንድን ነው የምናደርገው? እግሮቻችን ዳሌያችን ላይ ስለሆነ የተሰኩት ዳሌዎቻችን ትክክል እንዲቀመጡ እናደርጋለን ማለት ነው። በምናዛንፍበት ጊዜ ዳሌያችን ይዛነፋል። ምንም ይሄ ጎናችን ብንተኛ ጀርባችን ይጣመማል ማለት ነው።
Still የመዛነፉ ነገር ይኖራል።
አዎ፣ ትክክል መሰረቱን ትክክል አድርገን ሌላውንም ትክክል ማድረግ ማለት ነው። ስለዚህ አሁን ትራስህ ትልቅ ቢሆን እንደዚህ በሚሆንበት ጊዜ ጭንቅላትህ ወደ ላይ ሲነሳ አንገትህ ይጣመማል። ትራስህም ዝቅ ካለ አብዛኛው ሰው እንደውም ያለ ትራስም ይተኛል።
ልክ ነው።
ስለዚህ እንደዚያ በሚተኛበት ጊዜ አንገቱን ያጣምማል። የአንገታችን ውጥረት ቅድም እንዳልኩት አንዱ ለአንዱ ስለሚያካክስ ሌሎቹን ቦታዎች ላይ ችግር ይፈጥራል ማለት ነው። ስለዚህ ስንተኛ ሁልጊዜም ይህንን በትክክል እንደዚህ ቀና ብለን የምንተኛው እንደዚህ። ስለዚህ ከዚህም ስንታይ ፊታችን በደረታችን ትክክል ቀጥ የሚያደርግ ትራስ ነው መጠቀም ያለብን። ከጀርባችንም ሲታይ ጀርባችን ትክክል እንዲሆን የሚያደርገው አስተኛኘታችን እንደዚህ ሲሆን ነው። ትክክለኛው አስተኛኘት ማለት ነው። እሺ፣ ስትቀመጥ ደግሞ ላሳይህ።
አቀማመጥን ደግሞ እንመለከታለን። አስተኛኘታችን መተኛውስ ይወስነዋል?
በጣም ጠንካራ ባይሆን ይመረጣል። በጣም ለስላሳ ባይሆን ይመረጣል። መካከለኛ ጥንካሬ ያለው ላይ ግን አስተኛኘታችን ነው ዋናው ወሳኝ። ምክንያቱም እንደየባህሉ ይለያያልና አብዛኛዎቹ ባህሎች ጠንካራ ላይ ሊተኙ ይችላሉ። አንዳንዶቹም ጠንካራ መሬቱ ላይ ብቻ መተኛ የሚተኙም አሉ።
የሚመቻቸውም አሉ።
ግን ዋናው አስተኛኘት posture ኣችን ነው። በምንቀመጥበት ጊዜ ወንበር ላይ ቢሆን ይመረጥ ነበር። ከቂጥህ ጠጋ በል ወደኋላ። ሁልጊዜም ስንቀመጥ ጀርባችን መጀመሪያ ከመቀመጫችን ጥግት እንላለን ወደ ጀርባ፣ ወደ መደገፊያው። ይሄ በሙሉ ነው መደገፍ ያለበት። ስንቀመጥ ሁልጊዜም አቋማችን እንደዚህ መሆን አለበት። ሁሌም እግሮቻችን flat። አብዛኛውን ሰው አስተውለን እንደሆነ ገና ቁጭ ሲል እግሩን ያጣምራል። ያ ምንድን ነው የሚያደርገው? ቅድም የቦርሳችን ይሰራ የነበረውን ማለት ነው፣ ዳሌያችንን ያዛባዋል። የዳሌያችን መዛባት የጀርባችንን አጥንት ትክክል እንዳይቀመጥ ያደርጋል። ስለዚህ ዋናው አሁን ጥንቃቄ ማድረግ ያለብን ለጀርባ አጥንታችን ነው።
ስለዚህ እሱ በትክክል መደገፊያ ላይ መደገፍ
አዎ፣
ቀጥ ብሎ
አለበት።
ከቂጣችን ጥግት እንላለን ወደኋላ፣ ሙሉ ለሙሉ ተደግፈን እንቀመጣለን። ይሄ አሁን ለሁሉም ቦታ ነው። ወንበር ላይ ብንቀመጥ፣ ሶፋ ላይ ብንቀመጥ፣ መኪና ብንነዳ ወይም መኪና ውስጥ ተሳፋሪ ብንሆን አቀማመጣችን ትክክል መሆን አለበት። ብዙ ጊዜ ሶፋዎች አይተን እንደሆነ ዝቅ ያሉ ናቸው፣ ለመነሳትም የሚያስቸግሩ ናቸው።
አዎ አሉ።
እንደነሱ አይነት ሶፋዎች ወገባችንን በጣም ጫና ውስጥ ስለሚከቱት ነርቮቻችን ላይ ጫና ይፈጥራል። ስለዚህ በተቻለ መጠን በቀላሉ ልንነሳባቸው የምንችል እግራችንን ከ90 ዲግሪ በላይ ባያጥፉት ይመረጣል የምንቀመጥባቸው ቦታዎች። ስለዚህ በቀላሉ እንነሳለን፣ ጀርባችንን ላይ ጫና አይኖርም፣ አንጎዳውም።
ስለዚህ አንጎዳውም።
እግሮቻችንን በምናጣምርበት ጊዜ ወገባችንን ብቻ አይደለም የምናጣምመው፣ የጉልበት ችግር፣ የቁርጭምጭሚት ችግር እንፈጥራለን። ብዙ ጊዜ አሁን ሰዎች ያለ ምክንያት እንደዚህ ባዶ ቦታ ላይ ይወድቃሉ። እንዲህ walk እያደረጉ ይወድቃሉ፣ እንቅፋት ሳይነካቸው ማለት ነው። ወገባችን ላይ ያለው ነርቭ ጫና በሚኖርበት ጊዜ እግሮቻችንን ራሱ በትክክል ማዘዝ አንችልም። ስለዚህ ያላዘዝንበት ቦታ ይረግጡና ያደናቅፉናል ማለት ነው። ስለዚህ አቋማችን ስንቀመጥ ትክክል መሆን ያለበት አንደኛውም እሱ ነው። ብዙዎች የጉልበት የ arthritis ችግር ያመጣሉ። አንድም በተፈጥሮ አንድም ከ posture ትክክል አለመሆን ጫና ስናበዛበት አጥንቱ ከመበላላቱ የተነሳ ማለት ነው። ስለዚህ እነዛን ሁሉ ነው የምንከላከለው አቋማችንን በማስተካከላችን። እቃ በምናነሳበት ጊዜ ላሳይህ። እቃ ስናነሳ አብዛኛው ጊዜ እስቲ ሞክር፣ እቃ እንዴት ነው የምታነሳው? አሁን ያነሳኸው በወገብህ ነው።
አዎ
ወገብህን በጣም stress አድርገው ወይም ጫና ውስጥ ከተኸው ነው ያነሳኸው።
ልክ ነው። አዎ
ስለዚህ ምንድነው የምታነሳው እቃ ክብደቱ አይደለም ወሳኙ፣ አነሳስህ ነው። በምታጎነበስበት ጊዜ ወገብህን በጣም ወጥረኸው ነው የምትመልሰው። ስለዚህ ይሄ ሳይነቃነቅ የዳሌ አጥንትህን ብቻ ነው የለጠጥከው። ነገር ግን አሁን እስቲ ከዚህ ሸብረክ በል፣ ይሄን ግን ቀጥ አይደለም፣ ከዚህ ቀጥ በል፣ ይሄን ጀርባህን ቀጥ እንዳለ ከእግርህ ብቻ ሸብረክ ብለህ ለማንሳት ሞክር።
እሺ
አዎ እግሮችን ከፈት ታደርጋቸዋለህ ዳሌ እንዲንቀሳቀስ። ከዛ ትወርድና እቃውን ይዘህ ትነሳለህ። አዎ ይሄን ግን ይሄ ቀጥ ታደርጋለህ። አዎ እንደሱ በሚሆንበት ጊዜ የምንጠቀመው የእግር አጥንት የእግር ጡንቻዎቻችንን ብቻ ይሆናል። በእግር ጡንቻዎቻችንን ካነሳን ጀርባችንን አንጎዳውም ማለት ነው። የምናነሳው ነገር ከባድ መሆን የለበትም። ለብቻችን የአቅማችንን ነው። ይነሳል የሚባለው አንድ ሰው የክብደቱን ግማሽ ያክል ነው ያለምንም ጫና ሊያነሳ የሚችለው።
ላነሳው የሚችለው አዎ፣
አዎ እሷንም ቢሆን ግን በጥንቃቄ ካላነሳን ጉዳት አላት።
በዚህ መልኩ ነው መነሳት ያለበት።
አዎ ሁልጊዜም በእግራችን ጡንቻ ነው መጠቀም ያለብን ስናነሳ እቃ።
Okay
ስለዚህ እነዚህ ሶስቱ ዋናዎቹ ነገሮች ናቸው። በምንሄድበት ጊዜ እንደዚህ ሆነን የምንሄድ ከሆነ ይሄ ራሱ ጫና ነው። ሳንሸከምም ተሸክመነዋል። ስለዚህ ከዚህ ሁልጊዜም ቀና ማለት አለብን። በምንሄድበት ጊዜ ቅድም ያልነውን posture ኣችንን መጠበቅ አለብን። ስለዚህ ሁልጊዜም ከደረታችን ቀና ከወገባችንም ለመጥ ብለን ትክክል አቋም መሆን አለበት። ብዙ ሰው ሲሄድ እንደዚህ ብሎ ይሄዳል፣ ወይ ደግሞ እንደዚህ ብሎ የሚሄድም አለ። ስለዚህ እነሱን ማስተካከል ያስፈልጋል ማለት ነው።
ስለዚህ አዎ ለጤናችን
ዋናዎቹ እነዚህ ናቸው።
ያ
በሂደትም ቢሆን ጎጂ የሆኑ ነገሮቻችንን እየቀነስን ጤናማ አኗኗር እንዲኖረን እያስተካከልን እንሂድ። ለመጨረሻ ማንሳት የምፈልገው እንግዲህ በዓለም አቀፍ ደረጃም ደግሞ ይሄ የጀርባ የ spine ከነ ትርጉሙ ፈልጋል ምንድነው?
የጀርባ አጥንት ቀን።
ጀርባ አጥንት ቀን ነው የሚከበረው።
የጀርባ አጥንት ቀን
እሺ፣ ስለሱም ትንሽ እናንሳ። ምክንያቱም በጣም ዓለማችን ላይም ትኩረት ስለሚሰጠው ነው ይህ ጉዳይ። ስለሱ እናንሳ መጨረሻ ላይ። መቼ ነው የሚከበረው?
Okay። የጀርባ አጥንት ቀን በትክክለኛው መከበር ከጀመረ አሁን ሰባተኛ ዓመቱ ነው።
መሪ ቃሉ ምንድን ነው?
ዘንድሮ 2018 የፈረንጆቹ አቆጣጠር 2018 ሰባተኛ ዓመቱ ነው። የሚከበረው ሁልጊዜም October 16 ነው። በፈረንጆቹ October 16 ነው የምናከብረው። የዚህ ዓመት መሪ ቃል አሁን ስናደርግ የነበረውን ነገሮች የሚያካትት ጀርባ አጥንታችሁን ውደዱት ወይ ደግሞ love your spine የሚል ነው። ለምን ለምንወደው ነገር እንጠነቀቅለታለን። ስለዚህ የምናደርጋቸው ጥንቃቄዎች ለእኛ ብቻ ሳይሆን ለህብረተሰባችንም እንዲጠቅሙ፣ ለእኛ ብቻ ሳይሆን ለምናውቃቸውም እንድናስተላልፈው የሚረዱ መመሪያዎችን ይዞ ነው የሚከበረው።
በጣም ጥሩ ነው።
እሺ፣ በጣም ከልብ እናመሰግናለን ዶክተር ፍስሐ ንጋቱን ከእውን ካይሮፕራክቲክ እና ፊዚዮቴራፒ ክሊኒክ ልዩ ክሊኒክ ነበር እዚህ ያመጣነው።
እንግዲህ አዎ አዎ
ብዙ ትምህርት አግኝተናል። አስፋው በነጻ ታክሟል ማለት ይቻላል።
ታክሜያለሁ።
እናመሰግናለን። በእሁድን በኢቢኤስ
እኔም አመሰግናለሁ።
በጣም እናመሰግናለን።
ተመልካቾች ስም።
እኔም አመሰግናለሁ።
እሑድን በኢቢኤስ ይቀጥላል። አብራችሁ ቆዩ።